አመሰግናለሁ ምንችል። ቀደም ሲል አንተም በመግቢያ ላይ እንዳነሳኸው የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ በዛሬው ዕለት ተጠናቋል። እንግዲህ ይህ የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ ባለፉት 9 ቀናት በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት በአዳማ ከተማ ሲካሄድ እንደቆየ ይታወቃል። ከእሁድ ጀምሮ ደግሞ የምክክሩ የመጨረሻ ምዕራፍ የሆነው የባለድርሻ አካላት የአጀንዳ ማሰባሰብ ማደራጀትና መቅረጽ የምክክር መድረክ በዛሬው ዕለት ተጠናቆ ከነዚህ ባለድርሻ አካላት መካከል የተመረጡ 25 የባለድርሻ አካላት ወኪሎች የጠቅላላ በመጨረሻ ከስምምነት የደረሰበትን ማለትም እነዚህ 25 የባለድርሻ አካላት ወኪሎች ለጠቅላላው ጉባኤ ካቀረቡ በኋላ ምናልባትም የተተዉ አጀንዳዎች ከነበሩ እነሱ እንዲካተቱ ተደርጎ በዛሬው ዕለት ለኮሚሽኑ አስረክቧል ማለት ነው። እንደምናስታውሰው እንግዲህ የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ በሁለት ምዕራፎች ነው ተከፍሎ ሲካሄድ የቆየው። በመጀመሪያው ምዕራፍ ከሁሉም የኦሮሚያ ወረዳዎች የተውጣጡ 7020 የህብረተሰብ ወኪሎች አጀንዳዎቻቸው ላይ ሲመክሩ ነበረ። እነሱ እንግዲህ የአጀንዳዎቻቸው ላይ መክረው ካጠናቀቁ በኋላ 320 የሚደርሱ ወኪሎቻቸውን መርጠው ለመጨረሻው ምዕራፍ የባለድርሻ አካላት ምክክር መድረክ ላይ እየተሳተፉ ነበር የነበረው ማለት ነው። እንግዲህ በዚህ በባለድርሻ አካላት ማለትም በሁለተኛው ምዕራፍ የኦሮሚያ ክልል የአጀንዳ ማሰባሰብ መድረክ ላይ ከ16 የፖለቲካ ፓርቲዎች የተወከሉ 74 ተሳታፊዎች፣ ከ260 በላይ የሚሆኑ ተጽዕኖ ፈጣሪ ግለሰቦች፣ 600 የማህበራትና ልዩ ልዩ ተቋማት ወኪሎች፣ በዚህ በማህበራትና ልዩ ልዩ ተቋማት ወኪሎች ላይ ከሃይማኖት አባቶች፣ ከሲቪል የማህበረሰብ ድርጅቶች የተውጣጡ ናቸው ማለት ነው። ከዛ ባለፈ ደግሞ ከ250 በላይ የሚሆኑ የመንግስት የስራ አስፈጻሚዎች ናቸው በዚህ በባለድርሻ አካላት ወኪሎች የምክክር መድረክ ላይ የተሳተፉት ማለት ነው። እነዚህ የባለድርሻ አካላት አጀንዳዎቻቸውን ሰብስበው በተለይም ለኦሮሚያ ክልል ዋና ዋና አጀንዳ ናቸው የሚሏቸውን ከለዩ በኋላ ካደራጁ በኋላ ለኮሚሽኑ አስረክበዋል ማለት ነው። በተለይም ደግሞ ይህ ኮሚሽኑ የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ ሲያስጀምር ሶስት ግቦችን ይዞ ነው። የመጀመሪያው አሳታፊና አካታች የሆነ ምክክርን ማድረግ ነበር። ሁለተኛው ደግሞ ግልጽና ዲሞክራሲያዊ በሆነ ሁኔታ ለዋናው ሀገራዊ ምክክር ጉባኤ የሚሳተፉ ወኪሎችን መምረጥ ነው። ሶስተኛው ደግሞ ስለ ምክክሩ እንዲሁም ስለዚህ ስለ ክልላዊ ምክክሩ እንዲሁም ደግሞ ኮሚሽኑ እየሰራቸው ስላሉ ስራዎች በተለያዩ ሚዲያዎች መረጃዎችን ማድረስና ግንዛቤ ማስጨበጫ ስራዎችን መስራት ናቸው። በዛሬው ዕለትም እንግዲህ ኮሚሽኑ ይህንን የክልላዊ አጀንዳ ማሰባሰብ የምክክር መድረክ ባጠናቀቀበት ጊዜ እነዚህን ሶስቱ ግቦች በስኬት ማሳካቱን ገልጿል ማለት ነው። ይህ የክልላዊ ምክክር መድረክን በስኬት መጠናቀቁን አንስተዋል። በዚሁ ጊዜ መልእክት ያስተላለፉት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በተለይም ደግሞ ቀደም ሲል ያነሷችን ሶስቱን ግቦች ባሳካ መልኩ የኦሮሚያ ክልል የአጀንዳ ማሰባሰብ ምዕራፍ ነጻና ግልጽ በሆነ መልኩ መጠናቀቁን አንስተዋል። ውይይቶች በተለይም ደግሞ ሲደረጉ የነበሩ የቡድን ውይይቶች ያለምንም ጣልቃ ገብነት መከናወናቸውን አንስተዋል ማለት ነው። እንግዲህ ከመጨረሻ ላይ ደግሞ የኦሮሚያ ክልል በተለይም ይህ የክልላዊ አጀንዳ ማሰባሰብ ምዕራፍ ኢትዮጵያኖች በአንድ መድረክ ላይ በዚህ ልክ በዛ ያለ ተሳታፊ በተገኘበት የተደረገ የክልላዊ አጀንዳ ማሰባሰብ የምክክር መድረክ ሆኖ ተመዝግቧል ብለዋል። ምንችል እንግዲህ ለአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል። መልካም ቀን።